ውክልና የሰጠኋት ልጅ ተበዳይ ናት። እኔ ከከሳሽ ወገን ነኝ፣ ከእሷ ወገን ነኝ። እኔ እንደ ተከሳሽ ሳይሆን እኔ ውክልና የሰጠኋትን ልጅ ነው በደል የደረሰባት፣ አላግባብ በደል የደረሰባት እሷ ላይ።
ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና፣ በረከት መትረፍረፍ ይሁንላችሁ። ውድ ተመልካቾቻችን በዛሬው ቪዲዮ ለእናንተ አዘጋጅተን ይዘንላችሁ የመጣነው በትናንትናው ዕለት ጥቅምት 9 2015 ዓ.ም ፍትህ ሚኒስቴር ባወጣው መረጃ ላይ አረጋኸኝ ወራሽ ምላሽ ሰጥቷል። የአረጋኸኝ ወራሽ ምላሽ ምንድን ነው የሚለውን ይዘንላችሁ መጥተናል። በተጨማሪም ፍትህ ሚኒስቴር ያወጣውስ መረጃ ምንድን ነው የሚለው ሙሉ ዝርዝር ይዘንላችሁ መጥተናል። የትም እንዳትሄዱ አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ አትርሱ። ፍትህ ሚኒስቴር በትናንትናው ዕለት ጥቅምት 9 2015 ዓ.ም በህግ አካላት የተፈጸመ አስገራሚ ወንጀል ብሎ ዝርዝር ሁኔታዎች አውጥቷል። የአቃቢ ህግ ክስ እንደሚያመለክተው የግል ተበዳይ የሆነች የሙዚቃ መሳሪያዎችን ከውጭ ለማስገባትና ጉዳይ ለማስፈጸም ከአርቲስት አረጋኸኝ ወራሽ ከተባለ ሙዚቀኛ ሚያዝያ 6 ቀን 2014 ዓ.ም ውክልና ወስዳ አጠቃላይ የዋጋ ግምታቸው 4,534,203 ብር የሆኑ እቃዎችን ካስገባች በኋላ አራተኛ ተከሳሽ የአቶ አረጋኸኝ ወራሽ ውክልና ስላለኝ ንብረቱን አስረክቢ በማለት የግል ተበዳይን ጠይቃታል። የግል ተበዳይ ደግሞ ንብረቱን ለማስገባት ያወጣሁት ወጪ 1,200,000 ብር፣ ስራ የሰራሁበት ደግሞ 2 ሚሊዮን ብር፣ አጠቃላይ 3,200,000 ብር ስትሰጠኝ እቃውን አስረክብሃለሁ ብላ ትለዋለች። አራተኛ ተከሳሽም ጉዳዩን በህጋዊ መንገድ ከመፍታት ይልቅ ከአንደኛ፣ ሁለተኛና ሶስተኛ ተከሳሾች ጋር በመመሳጠር ስልጣናቸውን አላግባብ በመጠቀም መኖሪያ ቤቷ በመሄድ በመዛትና በማስፈራራት እንዲሁም በማሳሰር ብሎም ከታሰረችበት የፖሊስ ጣቢያ ሐምሌ 29 2014 ዓ.ም በግምት 10 ሰዓት ተኩል አካባቢ ወደ አየር መንገድ ፖሊስ ጣቢያ በመውሰድ ንብረቱን ካላመጣሽ ክሱን ወደ ሽብር ወንጀል እንቀይርብሻለን በማለት ያስፈራሯታል። ቀጥሎም የግል ስልኳን በመውሰድ ንብረቱ ይገኝበታል ያሏቸውን ስልክ ቁጥሮች ከወሰዱ በኋላ አንደኛና ሁለተኛ ተከሳሾች የአየር መንገድ ፖሊስ ጣቢያ የሴት እስረኛ ማቆያ እንደሌለው እያወቁ ሆን ብለው ለሌላ አገልግሎት በሚጠቀሙበት መብራት የሌለው፣ መኝታ የሌለው፣ በሩም ከውስጥ የማይዘጋ፣ ደህንነቱ ያልተጠበቀ ባዶ ክፍል ውስጥ እንድታድር ያደርጋሉ። በዚያው ዕለት የአዳር ተረኛ ጥበቃ በመሆን ተመድቦ ሲሰራ የነበረው አምስተኛ ተከሳሽ ከምሽቱ 5 ሰዓት አካባቢ የፖሊስ መለዮ እንደለበሰ የጦር መሳሪያ እንደያዘ ያለችበት ክፍል ገብቶ ብትጮሂ ማንም አይሰማሽም፣ ምንም አታመጭም በማለት በር ቆልፎ ይደፍራታል። ከአንድ ሰዓት በኋላ ደግሞ ተመልሶ መጥቶ አሁንም በድጋሚ ይደፍራታል። በተጨማሪም ሶስተኛና አራተኛ ተከሳሽ ንብረቱ አለበት የጠረጠሩት ያሰቡት ሰው ጋር አቶ ቢኒያም ጳውሎስ ንብረቱን እንዲሰጣቸው በተደጋጋሚ ሲዝቱበት ሲያስፈራሩት ቆይተው በመኪና እየተከተሉ በጥይት እየመቱ ብዙ ነገር ሲያሰቃዩት ቆይተው ንብረቱን ይቀበሉታል። ተመልካቾቻችን ይህ ሁሉ ነገር በህግ አካላቶች ስልጣንን አላግባብ በመጠቀም ለጥቅማቸው ሲሉ ይህ ሁሉ ነገር አደርሰውባታል። ይህች ሴት አረጋኸኝ ወራሽ በህጋዊ ትራንዚተር ነች። በህጋዊ መንገድ ውክልና ሰጥቷት እሱ ከሀገር ባልነበረ ሰዓት፣ ከሀገር ውጭ በሆነ ሰዓት፣ ሀገር ውስጥ ባልነበረ ሰዓት እቃውን እንድታስገባለት የእሱን ሙሉ ውክልና ሰጥቷት ስራ እንድትሰራለት ተነጋግረው እሱም ከሀገር ወጥቷል። እስኪ አረጋኸኝ ወራሽ የሚሰጠው ምላሽ አለ፣ እንከታተለው።
በህግ ደረጃ ይዤው የነበረ ነገር ስለሆነ እንግዲህ ሚዲያ ላይ ከወጣ መነጋገር ያስፈልጋል። ግን የወጣበት አወጣጥ እና የሰው የተረዳበት መንገድ ሌላ ነው። እኔ በመጀመሪያ ደረጃ ሚያዝያ 6 ውክልና ለእሷ ሰጣት የተጫነው በስሜ የተጫነውን የሙዚቃ እቃ ውክልና ትራንዚተር ናት፣ ህጋዊ ትራንዚተር ናት፣ ፍቃድ ያላት ልጅ ናት። ህጋዊ ትራንዚተር አውጥታ ስራውን process እንድታደርግ ነው። እንደሚታወቀው በዚህ ሀገር ላይ በየቢሮዎቹ ስለሚካሄድ ውክልና ትሰጣለህ፣ እሱን process ያደርጋሉ። ይሄን ህጋዊ ፍቃድ ያላቸው ልጆች ከእነዚህ ውስጥ አንዱ እሷ ናት። ይህን ውክልና ሰጥቻት እየሰራች እያለች በአጋጣሚ እኔ ወደ አሜሪካን ሀገር መሄድ ስለነበረብኝ የሚከፈለውን ገንዘብ እንዲከፍል አራተኛ ተከሳሽ የሆነውን ወይ አደም የሚባል የተባለው ልጅ ወይ በቅጽል ስሙ የምንጠራው ሰለሞን የሚባል ልጅ ለሱ ውክልና CPO እንዲያሰራ አድርጌ ውክልና ሰጥቼው እኔ ሐሙስ ዕለት ሰጥቼው ዓርብ ዕለት ወደ ማታ ወደ አሜሪካን ሀገር ሄድኩኝ። በዚህ መካከል ውስጥ እንግዲህ እነዚህ አሁን ዛሬ የተዘረዘሩት ወንጀሎች በሙሉ የተፈጸሙት እኔ በሌለሁበት ከሀገር በወጣሁበት ሰዓት የእነዚህም በሙሉ ስልጣንን አለግባብ የተጠቀሙበትና ልጅቷን በዛ ደረጃ ላይ ያስደፈሩበትና አላግባብ የታሰረችበትን ነገር በመስማቴ በጣም አዝኜ ማንንም ሰውም አላገኘውኝም። እንደመጣሁኝም ይህንን በህግ የያዘው አካል ይህንን ነገር እርምጃ ወስዶ ተገቢውን እርምጃ ወስዶ ማየት ነው የምፈልገው። ለምን አላግባብ የተደረገባት በደል በጣም ነው እኔ ልቤን የነካኝ እና ይህንንም ደግሞ በህግ ተይዞ እኔም ራሴ መጥቼ የሰጠሁበትን ውክልናና ቃሌን ሰጥቼ ያው የሚመለከተው አካል ቃሌን ሰጥቻለሁኝ። አሁን ዛሬ የወጣው ነገር ግን እኔ ውክልና የሰጠኋት ልጅ ተበዳይ ናት። እኔ ከከሳሽ ወገን ነኝ፣ ከእሷ ወገን ነኝ። አሁን እነዚህ በሙሉ የሰሩት ወንጀል አሁን እዛ ላይ ዝርዝሩን የሚያሳየው እኔ እንደ ተከሳሽ ሳይሆን እኔ ውክልና የሰጠኋትን ልጅ ነው በደል የደረሰባት፣ አላግባብ በደል የደረሰባት እሷ ላይ ነው። ስለዚህ ይሄ ሴታዊ ጥቃት የተደረገባት አላግባብ የታሰረችው ምን አለችው፣ ይሄ መንግስት መርምሮ በተለይ በእንደዚህ አይነት ተቋም ውስጥ ሆኖ እንደዚህ አይነት በደል መፈጸም በራሱ አግባብነት የለውም። እኔም ይሄንን ሀሳብ አልቀበለውም፣ በጣም እቃወመዋለሁኝ እና እኔ ከከሳሿ ወገን ነኝ ለማለት ነው። ሰው understand ያደረገ የተረዳበት መንገድ ሌላ ስለነበረ በዚሁ አይነት መልኩ አድናቂዎቼም ወዳጆቼም ቤተሰቦቼም እንዲያውቁልኝ እፈልጋለሁ።
ተመልካቾቻችን እንደሰማችሁት አርቲስት አረጋኸኝ ወራሽ እንግዲህ ሀገር ውስጥ አልነበረም። ሀገር ውስጥ ባልነበረ ሰዓት ከሀገር በወጣበት ሰዓት ሲቀጥል ይህን ነገር ይህን ስራ እንድታቃልልለት ብሎ ትራንዚስተር ተዋውሎ ህጋዊ ውክልና ሰጥቷት ስራውን እንድጨርስለት እንድሰራለት ሰጥቷት ከሀገር ውጪ ነው። ይህ ሁሉ በሆነበት ሰዓት ሀገር ውስጥ አልነበረም። እሷ ተፈታ፣ ሁሉም ነገር ካለቀ በኋላ አሁን አዲስ ዓመት ሊደርስ አካባቢ ነው ወደ ኢትዮጵያ የገባው አረጋኸኝ ወራሽ። ነገር ግን ብዙ ሰዎች እዚህ ክስ ውስጥ እንዳለበት የእሱ እጅ እንዳለበት እያሰቡ ስለሆነ ይሄ ነገር እኔ የለሁበትም፣ እኔ እንዳውም ከግል ተበዳይ ከእሷ ጎን ነኝ፣ ይሄ ሁሉ ነገር ሊደርስባት አይገባም ነበር፣ ስራ ነው normal የሰራችው ብሎ ከእሷ ጎን እንደሆነ ምላሽ ሰጥቷል። ተመልካቾቻችን አረጌን እንግዲህ በጣም የምንወደው የምናደንቀው አርቲስት ነው። ድምፃዊ ብቻ አይደለም፣ ብዙ ነገሮችን ይሰራል። ተመልካቾቻችን ነገር በየጊዜው በየቦታው ህግ ያስከብሩልናል፣ ይከላከሉልናል ብለን የምንጠብቃቸው ሰዎች ነገር በተቃራኒ ሆኖ እነሱ እንዳውም ህግ እያበላሹ ህጉን እየጣሱ እንደውም ለግል ጥቅማቸው ራሳቸውን ለማበልጸግ ሲሉ የሚጠቀሙበት እየሆነ ነውና ይሄ እንደዚህ የሚያደርጉ ሰዎችን በጥብቅ ክትትል ተከታትሎ እንግዲህ ለህግና ለስርዓት ተገዢ ማድረግ የተሻለ ነው ብዬ አስባለሁኝ። ህጉ ህግ አስከባሪዎችን የማይመለከት እስከሚመስል ድረስ ህጉ ለሌላ ሰው እንጂ ህግ አስከባሪዎችን የማይነካ የማይመለከት እስከሚመስል ድረስ ነው እየሆነ ያለው። ውድ ተመልካቾቻችን የዛሬው ቪዲዮአችን ይሄን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ከዛ በፊት ግን ለታማኒና ወቅታዊ መረጃዎች አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ውዴታውን ለመግለጽ like፣ ለሌሎች ለማጋራት ደግሞ share፣ ሀሳብ አስተያየቶን ለመግለጽ comment ላይ ጻፉልን። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ።